ከሌለን ያለን ነገር ሁሉ ምንድን ነው? የተሰጠን። የተሰጠን ከሆነ ስጦታው ነው ሰጪው ነው የሚቀድመው ትላለች ያስሚን። ስጦታው መልኬ ያንተ ነው፣ እውቀቴ ያንተ ነው፣ ፀጉሬ ያንተ ነው፣ አይኔ ያንተ ነው፣ ቁመናዬ አንተ የሰጠኝ ያንተ መገለጫ፣ ያንተ ፍጡር ሆኜ ምድር ላይ ልሄድ የፈለክልኝ የኔ ዲዛይን ይሄ ነው። ወደድኩት። ራሳችንን ውድድ፣ ዲዛይነራችን ነው ባለቤታችን። ተግባብተናል። እኛ product እኮ ነን፣ በኩን የተገኘን product ኦች።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን፣ ወደ 20ኛው ዙር በኤምኤስ ሊግ ተዘጋጅቶ የሚቀርብላችሁ የመጽሐፍት ዳሰሳ ፕሮግራም እንኳን በደህና መጣችሁ። እንደ ሁል ጊዜው ፕሮግራማችንን የምንጀምረው በተከበረው የአላህ ቃል ቁርአን ይሆናል። ወንድም ሰልሐዲን የተወሰነ ቁርአን ያስደምጠንና ተመልሰን እንገናኛለን ኢንሻአላህ።
بسم الله الرحمن الرحيم. يسألونك عن الأنفال قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم وأطيعوا الله ورسوله إن كنتم مؤمنين. إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. الذين يقيمون الصلاة ومما رزقناهم ينفقون. أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم. صدق الله.
በድጋሚ ሰላም አለይኩም ወረሕመቱላህ። ወንድም ሰልሐዲንን ከልብ እናመሰግናለን። ይህ በ20ኛው ዙር የመጽሐፍት ዳሰሳ በ Muslim Students League ተዘጋጅቶ የሚቀርብላችሁ የ book review ወይም የመጽሐፍት ዳሰሳ ፕሮግራም ነው። በዚህ በ20ኛው ዙር የመጽሐፍት ዳሰሳ ፕሮግራም ደግሞ Reclaim Your Heart የተሰኘውን በያስሚን ሙጃሂድ የተጻፈውን መጽሐፍ ይዘንላችሁ መጥተናል። በቅድሚያ የተከበራችሁ የሁልጊዜም ታዳሚያኖቻችንን በጣም እናመሰግናለን። ፕሮግራማችንን አክብራችሁ ስለተገኛችሁ የኤምኤስ ሊግ አባላት፣ ሩዋድ፣ ራኢዳት፣ leaders፣ በቤታችሁ ደግሞ በዩቲዩብ እንዲሁም በሚንበር ቲቪ ፕሮግራማችንን የምትከታተሉ ታዳሚዎቻችንን ከልብ እናመሰግናለን። የምንጊዜም የሚዲያ አጋራችንን ሚንበር ቲቪ፣ ቦታውን ደግሞ ለዚህ ፕሮግራም እንድንጠቀም ሁሌም የሚፈቅድልንን ዋሊያ ቡክስቶርስን ከልብ እናመሰግናለን። ያው የዛሬው የመጽሐፍት ዳሰሳችን ቀደም ብዬ እንደጠቀስኩት Reclaim Your Hearts የተሰኘው መጽሐፍ ነው የሚሆነው። የተወሰነ ስለ መጽሐፉ፣ ስለ ጸሐፊዋ እንዲሁም ዛሬ ደግሞ በመካከላችን ተገኝታ መጽሐፉን review የምታደርግልን ክብርት እህታችንን ኡስታዛ መካነ ሰላምን የተወሰነ አስተዋውቃችሁና ቀጥታ ወደ ፕሮግራማችን እናልፋለን። Reclaim Your Heart: Personal Insights on Breaking Free from Life's Shackles የሚል ርዕስ ያለው መጽሐፍ ነው። በ2012 በፈረንጆቹ አቆጣጠር በያስሚን ሙጃሂድ የተጻፈ መጽሐፍ ነው። መጽሐፉ 171 ገጾችን የያዘ በሰባት ምዕራፎች የተከፋፈለ ነው። የእንግሊዝኛው original version ማለት ነው። መጽሐፉ እንግዲህ introduction Section ኑ ላይ በተወሰነ መልኩ ከተቀመጠው አባባል ልጀምርና የተወሰነ ስለ መጽሐፉ ሀሳቦችን አጋራችኋለሁ። መጽሐፉ "It's not just a book about self help" ይላል። ራስን self help ላይ እንደተጻፉ መጽሐፎች ብቻ ሳይሆን በህይወታችን በልብ በምታደርገው በዚህ የህይወት ውቅያኖስ ውስጥ በሚደረግ ጉዞ ውስጥ እንደ manual፣ እንደ guide የሚጠቅም መጽሐፍ ነው ይላል። በዚህ የልብ ጉዞ ውስጥ ልብ እንዳትሰጥም የሚከላከል ወይም ደግሞ እንዳትሰጥም የሚያደርጓትን ነገሮችን የሚጠቁም፣ ከሰመጠች ደግሞ ምን ማድረግ እንዳለባት የሚጠቁም የሆነ መጽሐፍ ነው። ስለ ተስፋ፣ ራስን ስለማደስ፣ ልብን ስለማደስ፣ ስለ ህይወት በአጠቃላይ በህይወት ውስጥ በሚደረገው ጉዞ ውስጥ በሚገጥሙ challenge ኦች ላይ አዲስ የሆነ perspective የሚያስቃኝ የሆነ መጽሐፍ ነው። ያው የውስጥ ሰላም፣ ውስጣዊ ሰላም የሚገኘው በህይወት ውስጥ በጥልቅ ህይወትን በመረዳት እንዲሁም ከእምነት ጋር፣ አንድ ሰው ለራሱ ካስቀመጠው እምነት ጋር በሚደረግ ጥብቅ የሆነ ትስስር ወይም connection ውስጥ የሚገለጽ መሆኑን፣ በህይወታችን የሚገኙ የተለያዩ በሚያጋጥሙንን trials፣ ፈተናዎች embrace በማድረግ ወደ ራሳችን በማስጠጋት እና በጥልቀት ለመረዳት በመሞከር፣ እንዲሁም ዓለማዊ ከሆኑ attachment ኦቻችን ደግሞ detach በማድረግ ወይም በመገለል ውስጥ የህይወት ስኬት እንደሚገኝ ይገልጻል። Challenge ኦቻችንን፣ በህይወት የሚያጋጥሙንን መሰናክሎች እንደ መልካም አጋጣሚ በመጠቀም ለትምህርት በመገልገል እና ራስን growth ወይም transformation ውስጥ ሁሌም ራስን በመስራት የሚታነጽ መሆኑን ያስቃኘናል። ጸሐፊዋ ያስሚን ሙጃሂድ ትባላለች። ያው ብዙዎቻችን እናውቃታለን። እውቅ የሆነች international speaker እና ጸሐፊ ናት። የተወለደችው እንደ አውሮፓውያን አቆጣጠር በ1980 በግብፅ ውስጥ ሲሆን በዜግነት ደግሞ አሜሪካዊ ናት። የትምህርትና የስራ background ዷ ደግሞ በ psychology BS ዲግሪ አላት። በ journalism ወይም በጋዜጠኝነትና mass communication ደግሞ ማስተርሷን ሰርታለች። ከዛ በኋላ እንግዲህ በተለያዩ አጋጣሚዎች በተለያዩ ድርጅቶች ውስጥ እስልምናን በማስተማር ወጣቶችን በማነቃቃት ዘርፍ ላይ በደንብ ትታወቃለች። በካርዲናል ስትሪት ዩኒቨርሲቲ ውስጥ writing instructor ሆና አገልግላለች። In Focus News በተሰኘ መጽሔት ደግሞ የእስልምና section ወይም Islamic section አንድ ጸሐፊ በመሆን አገልግላለች። አሁን ላይ መግሪብ ኢንስቲትዩት የተባለ ድርጅት ውስጥ በመምህርነት፣ በ instructor ነት ታገለግላለች። በዚህ ድርጅት ውስጥ የመጀመሪያዋ ሴት መምህር ናት። እንዲሁም Huffington Post ውስጥ በጸሐፊነት ታገለግላለች። በተጨማሪም እውቅ የሆነች international speaker እና ጸሐፊ ናት። ስራዎቿ ያው በብዛት spiritual እና personal development፣ መንፈሳዊ እንዲሁም የግለሰብ እድገት ዘርፍ ላይ ያተኮሩ ናቸው። ከዚህ Reclaim Your Hearts ከተሰኘው መጽሐፍ በተጨማሪ Love and Happiness እና Healing the Emptiness የተሰኙ መጽሐፎችንም ለአንባቢያኖቿ አበርክታለች ማለት ነው። የተወሰነ ስለ ጸሐፊዋ ይህን ካልን በመካከላችን ተገኝታ ደግሞ ይህን መጽሐፍ review እንድታደርግልን የጋበዝናትን እህት ኡስታዛ መካነ ሰላም ደግሞ አስተዋውቃችኋለሁ። በቅድሚያ ያው ጥሪያችንን አክብራ በመካከላችን ስለተገኘች እጅግ ከልብ እናመሰግናለን። ኡስታዛ መካነ ሰላም መሐመድ ትባላለች። በተለያዩ መድረኮች ላይ እናውቃታለን። በበጎ አድራጎት ስራዎች፣ በወጣቶች ጋርና የተለያዩ ከትዳርና የተያያዥ ስልጠናዎች ላይ በደንብ የምትታወቅ እህታችን ናት። የትምህርት background ዷ በ computer science BSc ዲግሪ አላት። በ transformational leadership እና change ደግሞ ማስተርሷን ሰርታለች። በ family እና couple therapy፣ በቤተሰብ therapy ላይ ደግሞ ዲፕሎማ አላት። በ life and youth coaching international certified ናት። እንደ experience አንድ private school፣ ከተማችን ውስጥ የሚታወቅ private school ባለቤት managing director ጭምር ናት። እንዲሁም ስለ እኔ Women Empowerment Charitable Organization ደግሞ ለ8 ዓመታት በ founder ነት chairperson ነት እያገለገለች ትገኛለች። መስራችና ባለቤት ናት። እንዲሁም ላለፉት 14 ዓመታት ደግሞ certified የሆነች coach trainer በ leadership፣ family፣ marriage፣ parenting፣ የልጆች አስተዳደግ እና ተያያዥ ጉዳዮች ላይ እንዲሁም የወጣቶች ዙሪያ ላይ ስልጠና በመስጠት እና coach በማድረግ ላለፉት 14 ዓመታት ትታወቃለች። Connect Wellness and Spa የተባለ ድርጅት ደግሞ founder እና እንዲሁም chairperson ሆና ለ5 ዓመታት እየሰራች ትገኛለች። በተጨማሪ ባለትዳርና የአምስት ልጆች እናት ናት። እንግዲህ ከብዙ በጥቂቱ በዚህ መልኩ ካስተዋወቅኳት በቀጥታ ወደ መድረኩ ጋብዛታለሁ። መጽሐፍ ዳሰሳውን በደንብ የተከታተላችሁ የተሳተፋችሁ እንደምትቆዩ ተስፋ አደርጋለሁ። ሹክረን ኡስታዝ መካነ ሰላም።
ቢስሚላህ ራህማን ራሂም። አመሰግናለሁ። እኔም ጀዛኩሙላህ ኸይር። Specially ሙስሊም ሊግን በዚህ አጋጣሚ ልጆቼ፣ ታናናሽ ወንድሞቼ እና እህቶቼን በሙስሊም ሊግ ላይ እያደረጋችሁ ላላችሁት ነገር ያው በቅርብ ርቀት በሚባል ሁኔታ እከታተለዋለሁ እና ላመሰግናችሁ እፈልጋለሁ ሁላችሁንም፣ በዋናነት የምትመሩትንም የምታዘጋጁትንም ownership ኡን ወስዳችሁ እየመራችሁ ያላችሁትንም በፕሮግራም ታዳሚነት አባል ሆናችሁ የምትከታተሉትንም በጣም ሳላመሰግን አላልፍም። ልጄ ኢልሃም እንዳስተዋወቀችው Reclaim Your Heart በጣም ትልቅ መጽሐፍ ነው። ትልቅ መጽሐፍ። ስለ ደራሲዋ already በደንብ ስላወራች አንድ ነገር ብቻ ነው ማስተካክለው። አራተኛ መጽሐፍ I Lost My Way የሚል መጽሐፍ አላት ያስሚን ሙጃሂድ፣ ብዙም አይታወቅና እሱን ብቻ ማስተዋወቅ ነው። እጅግ በጣም ጥሩ እህት፣ በጣም ተጽዕኖ ፈጣሪ፣ ዓለም አቀፋዊ ተጽዕኖ ፈጣሪነትን የታደለች እናት ናት። ለብዙዎቻችሁ ታላቅ እህት ከሆነች ለተወሰናችሁ ልትሆን ትችላለች ብዬ እገምታለሁ። So በጣም ደስተኛ ነኝ የያስሚን ሙጃሂድን መጽሐፍ review ለማድረግ በመጋበዜ። መጽሐፉ ሰባት part ኦች አሉት። በነገራችን ላይ የአማርኛ version ኑን አግኝቼ፣ የተተረጎመ version ኑን አግኝቼ አምጥቼዋለሁ እንድታዩትና በቀላሉ ገዝታችሁ እንድትጠቀሙ። Reclaim Your Heart፣ ልብህን አስመልስ። ለምን ልብሽን አስመልሺ እንዳላሉ እነ ሙሐመድ ሰይድን እንጠይቃለን። ሴት ጽፋው ልብህን አስመልስ፣ Reclaim Your Heart በእንግሊዝኛ ነው። እነሱ ግን ለወንዶች favor አረጉና Reclaim Your Heart፣ ከዛ ልብህን አስመልስ፣ እኔ ግን ልብሽን አስመልሺ በሚሉ አስተካክየዋለሁ። መሐመድ ረሺድና መሐመድ ሰኢድ ናቸው የተረጎሙት። እጅግ በጣም ቀለል ያለ አማርኛ የተጠቀሙበት መጽሐፍ ነው። ብዙ ጊዜ የውጭ መጽሐፎች ከአረብኛም ወደ አማርኛ ከእንግሊዝኛም ወደ አማርኛ ሲመለሱ በጣም ያስቸግራል አማርኛቸው በአብዛኛው፣ ወይ ብዙ ስለማላነብ አማርኛ ሊሆን ይችላል። ይሄኛው ግን almost 2 ሳምንት አይቼዋለሁ። በጣም ቀላል፣ ለማናችንም ሊገባ የሚችል አማርኛ የጠቀሙትና እኛ ዛሬ በዚች በአጭር ደቂቃ ውስጥ ከምናቀርበው በተሻለ እናንተ መጽሐፉን ገዝታችሁ፣ specially አማርኛው። እንግሊዘኛው ኢልሃም እንዳለችው 192 ገጽ አለው ነው እኔ ያየሁት ያነበብኩት። Whatever የገጹ ርዕስ አይደለም፣ እንደ book review አደራረግ ስለ page ኦቹ ስለ chapter ኦቹ መነጋገር ስላለብን ብቻ ነው ወደዛ ነገር የገባሁትና አማርኛውን ሲጽፉት እነ brother መሐመድ፣ በነገራችን ላይ መሐመድ ሰይድ ABX ታውቁታላችሁ? ማን ተብሎ ነው የሚነበበው? አቤክስ ነው ኢቤክስ? መሐመድ ሰይድ ኢቤክስ ነው አቤክስ? በጣም የሚያምር ሰባህ አልኸይር የሚል መጽሐፍ አለው። አጋጣሚ በቅርበት የማውቀው የምወደው ወንድም ነውና ሰባህ አልኸይር መጽሐፉንም አንብቡት። በአማርኛ የተጻፈው እንደዚሁ በጣም ቀላል አማርኛ፣ ድሮ ተረት ተረት ሲጻፍ የምንጠቀምባቸው ቅልል ያሉ አማርኛዎች የሉም? እንደዛ ናቸውና እሱንም አነቡለት። እነሱ ሁለቱ ናቸው የተረጎሙት፣ መሐመድ ረሺድና መሐመድ ሰይድ የተረጎሙትና የተወሰነውን የመጽሐፉን part merge አድርገውታል፣ which is ለእኛ በጣም በሚቀል መልኩ። በእንግሊዝኛው Reclaim Your Heart ግን ሰባት chapter ኦች አሉት። የመጀመሪያው chapter attachment ይላል። ቁርኝት ብለውታል። ቁርኝት attachment ከሆነ ነገር ጋር መጣበቅ አይደለ? ሁለተኛው love ተብሏል፣ ፍቅር ብለው ተርጉሞታል። ሶስተኛው hardship ነው፣ መከራ፣ ፈተና፣ ስቃይ፣ እንግልት ለምን ዱንያ ላይ የሚል ነው። አራተኛ relationship with Creator ብላ የጻፈችው አራተኛ chapter አለ። ከአላህ ጋር ሊኖረን የሚገባ ግንኙነት ነው። እዛ ጋር እነሱ የሴቶቹን እና ሌሎቹን ወደፊት አውጥተው ይሄኛውን በትነው ነው ያቀረቡትና እነሱ በአምስት chapter ብቻ ነው አማርኛው ላይ የሰሩት። እነዚህ sub chapter ኦች አድርገው አስገብተውታል። በእንግሊዝኛው ግን አምስተኛው chapter ስለ women ነው፣ ስለ ሴቶች ነው። ስድስተኛው chapter ስለ ኡማ ነው የጻፈችው። ሰባተኛው chapter ለራስ የተጻፈ ደብዳቤ ብሏታል። እነሱ poetry እንደ ግጥም፣ እንደ ጽሁፍ፣ ስነ ጽሁፍ አይነት ነገር ብላ ከፋፍለዋለች። እና አሁንም በድጋሜ ይሄንን መጽሐፍ review ለማድረግ እድሉ ስለተሰጠኝ በጣም ነው የማመሰግነው።
የያስሚን ሙጃሂድን background አልፈዋለሁ already ስለቀረበ። ልብህን አስመልስ ወይም ደግሞ Reclaim Your Heart ራስን ከማነጫ መጽሐፍ በጣም በላይ ነው ኢልሃም ብለዋለች። ያው መድገም መግቢያው መድገም ስላለብኝ ነው። የልብህን አስመልስ manual ነው ነው የምትለው እሷም ሌሎች መጽሐፉንም review ያደረጉላት ሰዎች የሚሉት manual ነው ነው። እና አንዳንዴ በዚህ በሰፊው ዱንያን እንደ ውቅያኖስ ታስቀምጣትና ልባችንን ለብቻ ገንጥላ ልብ ላይ ነው በጣም ጨዋታው። 'Cause reclaim your heart ነው ነገርየው አይደል? Reclaim የምናደርገው ነገር ምን የሆነ ነገር ነው? እስቲ ስለ reclaim ትንሽ አስቡ። Reclaim የምናደርገው ነገር ወይም ደግሞ የምናስመልሰው ነገር ምን የሆነን ነገር ነው? ነበር አንቺ ጋር somewhere ጠፍቶ ነው አይደለ? በዚህ በትልቁ የህይወት ውቅያኖስ ውስጥ ትላለች። ህይወትን ዱንያን እንደ ውቅያኖስ ታስቀምጣትና በዚህ ትልቅ ውቅያኖስ ውስጥ ልባችንን እንደ መርከብ ታስቀምጣታለች እና የሆነ ቀን ነገሮች ቀጥ ሲሉ፣ የሆኑ ችግሮች ሲመጡ፣ የሆኑ ሙሲባዎች ሲመጡ እንደ manual ነው። ልባችንን ትክክለኛ ቦታ አስቀምጠን ከሆነ በትክክል መጓዝ እንችላለን፣ አይከብደንም። ልባችንን ትክክለኛ ያልሆነ ቦታ ካስቀመጥነውና ልባችንን ያቆራኘንበት ነገር ልክ ያልሆነ ቦታ ከሆነ ደግሞ በጣም እንጎዳለን ከዛ ነገሮች ስንወጣ ትላለች። አንድ በአንድ አየዋለሁ ብዬ ገምታለሁ ኢንሻአላህ ሰዓቱ ከበቃኝ። የመጀመሪያው እንዳልኳችሁ chapter 1 attachment ነው፣ ቁርኝት ነው። የተገናኘናቸው የተነካከናቸውን ነገሮች ነው የምታወራው ያስሚን። እና 17 ዓመት ሆኜ ትንሽ ልጅ እያለ 17 ዓመት ልጅ ሆኜ አንዲት ትንሽ ልጅ መጥታ ሰዎች ለምንድን ነው የሚለያዩት አለችኝ። በህልሟ ነው። ሰዎች ለምን ይለያያሉ አለችኝ። እና የገረመኝ ነገር ጥያቄው ለእኔ መቅረቡ ነው። እና ከዛ በኋላ በዛ ርዕስ ላይ ይዤ research መስራት ጀመርኩ። ራሴን ማጥናት ጀመርኩ። ራሴን ማዳመጥ ጀመርኩ። እኔ ምን አይነት ሰው ነኝ ትላለች። ከልጅነቴ ጀምሮ በጣም ከሰው ጋር ቶሎ ምግባባ፣ ሰዎችን በጣም ከራሴ ጋር ቶሎ ማጣብቅና ዞር ሲሉብኝ ደግሞ በጣም የምጎዳ አይነት ሰው ነኝ። ህፃን እንኳን ሆኜ ትምህርት ቤት ውስጥ ወላጆች አድርሰውን ይመለሳሉ አይደለ? ወላጆች አድርሰውን ሲመለሱ ሌሎች ህፃናቶች በእኔ እድሜ ያሉ በቃ ሰላም ናቸው አለች። እኔ በቃ ያመጣኝ አባቴ ከሆነ አባቴን፣ ያመጣችኝ እናቴ ከሆነ እናቴን በቃ ናፍቃለሁ፣ አለቅሳለሁ። ትምህርት ቤት ውስጥ እንኳን እንደዛ ቸገር ነበር አለች። እና አሁን እኔ ራሴን የያስሚን ቦታ ላይ አግኝቻለሁ። በነገራችን ላይ እንደውም ከሌሎች የዱንያ ነገሮች በጣም የተላቀቅኩ ነኝ ትላለች ያስሚን። የራሷን background በጣም በሚገርም መልኩ የራሷን experience ኦች በጣም አውርታለች እዚህ መጽሐፍ ላይ። እጅግ በጣም መጽሐፉን መሳጭ የሚያደርገው እሱ ነው። ከዚህ ከስነ ልቦናው፣ ከ self development ኡ፣ ከ awakening ኡ፣ ሩህን ከማንቀሳቀስና ከማንቃት በተጨማሪ personally እሷ ላይ የገጠሟትን ነገሮች ታወራለች። እና እቺ ህፃን በ17 ዓመቴ መጥታ ይሄን መናም ከጠየቀችኝ በኋላ ይሄን ጥያቄ ለምንድን ሰዎች የሚለያዩት? የሆነ ጊዜ የሆነ ሰው ጓደኛችሁ ይሆናል። ከሆነ ጊዜ በኋላ ደግሞ እነዛ ሰዎች ይቀሩና ሌሎች ጓደኞች make ታደርጋላችሁ። ከሆነ ጊዜ ከሆኑ ሰዎች ጋር በጣም ትዋደዳላችሁ፣ የሆኑ ሰዎች በህይወታችሁ ይመጣሉ። ከሆነ ጊዜ በኋላ ደግሞ እነዛ ሰዎች ይጠፉና ደግሞ ሌሎች ይተካሉ። So ከሰው ጋር መለያየት በጣም የሚከብዳት አይነት ሴት ነበርኩ እኔ ትላለች ያስሚን። እና ለምን በጣም ነው የምጎዳው፣ በጣም ነው attached የምሆነው። በጣም ሰዎች ከህይወቴ ውስጥ ሲወጡ በጣም እጎዳለሁ፣ በጣም እሰበራለሁ፣ በቀላሉም አላገግምም። እጅግ በጣም ስብራቴ ከባድ ነው፣ ሌላ ሰው ነው የምሆነው ትላለች። እና ስብራቷን ስታወራ በኋላ ላይ በተለያዩ አጋጣሚዎች የደረሱባትን ከሰዎች ጋር ስትለያይ ሰዎች ለምንድን ነው የሚለያዩት አይደለ ጥያቄው ህፃኗ የጠየቀቻት በመናሟ። ሰዎች ለምንድን ነው የሚለያዩት? ሰውን የሚጣሉት ሰዎች ለምንድን ነው የተወሰነ ጊዜ አብረው የነበሩ በጣም ፍቅር የነበረበት ቦታ ጸብ የሚመጣውና ሰዎች የሚለያዩት ትልና ስለ vase ታወራለች። ስለ አበባ ማስቀመጫ፣ የሚሰበር የአበባ ማስቀመጫ። Any የሚሰበሩ ነገሮችን ብዙ ጊዜ አስቡ እስቲ ቤታችሁ ውስጥ 50% ለመሰበሩ ምክንያት የተቀመጡበት ቦታ ያደረግንላቸው ጥንቃቄ ነው አይደለ? በብዛት ውስጥ ለምሳሌ የሆነ የአበባን vase ትላለች ያስሚን table ላይ እንደዛ አይነት table ላይ ጠርዙ ላይ አስቀምጠነው ስናልፍ ህፃን ልጆች ያለበት ቤት ድንገት ከነኩት ይወድቃል። ስለዚህ ችግሩ ምንድን ነው ትላለች፣ vase ኡን ያስቀመጥንበት ቦታ ነው ችግሩ። የ vase ኡ መሰበር አይደለም ችግሩ። የአበባ ማስቀመጫ ወይም ደግሞ የአበባ ጌጡ መሰበሩ ሳይሆን ያስቀመጥንበት ተጠንቅቀን አላስቀመጥነውም። በጣም ሩቅ ቦታ ልጆች የማይደርሱበት ቦታ ወይም ደግሞ ሰዎች ሲያልፉ ሲያገድሙ የማይደርስበት ቦታ አስቀምጠነው ቢሆን ኖሮ አይሰበርም። ባይሰበር ደግሞ እኛ አንሰበርም። የእኛን ስብራት ነው የምታወራው በአበባ ማስቀመጫ አስመስላ ማለት ነው። ስለዚህ ልቤን ያስቀመጥኩበት ቦታ ነው ለስብራት የዳረገኝ። እስቲ ብዙዎቻችሁ ራሳችሁን እዩ። ልባችሁን ያስቀመጣችሁበት ቦታ ላይ ነው የምትሰበሩት። በጣም commitment፣ በጣም ጥሩ ነገር ያደረጋችሁለት ሰው፣ በጣም የተንከባከባችሁት ሰው፣ በጣም በጎ የዋላችሁለት ሰው ይሰብራችኋል። እንደዛ ነው የምትለው። ህመማችን አጥብቀን የተቆራኘንበትን ነገር የቱ ጋር እንዳለ ይጠቁመናል። በህይወታችሁ በጣም አዝናችሁ ከነበረ ያ ሀዘን ምን ያሳያችኋል? ህይወታችሁ የተቆራኘበትን፣ በጣም ትኩረት የሰጣችሁትን ልዩ እንክብካቤና ልታጡ ማትፈልጉት ነገር ያ ነገር መሆኑን ያመላክታችኋል። ያ ደግሞ false attachment ነው። የተደገፍንበት ነገር ወዳቂ ነው። ስለዚህ ማይወድቅ ነገር ላይ ነው attach ማድረግ ያለብን የሰው ልጆች ከወላጆቻችን ጀምሮ፣ ባል ከሆነ ከሚስቱ ጋር፣ ሚስት ከሆነ ከባሏ ጋር፣ ከልጆቻችን ጋር፣ እናትና ልጆች ያለን ሊኖረን የሚገባው ግንኙነት ድግፍ፣ for granted መወሳሰር ታውቃላችሁ? For granted በቃ አሁን ልክ ጠዋት ስንወጣ ፀሐይን እንዴት ነው for granted የወሰድናት? ወይም ደግሞ ሰማይን ማን ነው ከቤት ሲወጣ ነገ ሰማይ ካለ ብሎ ወጥቶ የሚያውቅ? ነገ ካልዘነበ፣ ነገ ትምህርት ቤት ከሌለኝ፣ ነገ እንደዚህ ካልሆነ እመጣለሁ፣ ነገ ባባ ካላከኝ እመጣለሁ። ነገ ሰማይ ከሌለ ሰማይ አለመኖር አይችልም። የሆነ ቀን ስንነሳ ሁሌ ስለምናየው ሰማይን በአካባቢያችን ሁሌ ከኛ ጋር ስንወለድ ጀምሮ ቀና ስንል ሰማይ ስላለ ሰማይን እንደ አንድ የማይጠፋ ነገር አድርገን ተቆራኘ ነው። ስለዚህ ሰማይ ቢጠፋ ብለን አናስብ። የሆነ ቀን ግን እኮ ባለቤቱ ላያኖረው ይችላል። ባለቤት አለው። For granted ወስደነዋል የሚለውን ነገር ካሰብንበት ካየነው ማለት ነው። እና በአብዛኛዎቻችን attachment ኣችን false attachment ነው ትላለች። እናት ከልጇ ጋር ያላት፣ ባል ከሚስቱ ጋር ያለው፣ አባት ከልጁ ጋር ያለው፣ እናት whatever፣ በየትኛውም ጓደኛ ከጓደኛ ጋር፣ ወንድም ከወንድም ከእህቶቹ ጋር ያለው ፍቅር attachment ኡ false ነው። ያን አይነት attachment፣ ያን አይነት for granted የተወሰደ ማንነት ከማን ጋር ሊኖረን ይገባል ነው የምትለው። ልባችንን ለማን መስጠት አለብን ትላለች ይመስላችኋል? እስቲ ገምቱ። ከአላህ ጋር፣ ከባለቤቷ ጋር። አይገርማችሁ? አላህን ልብ ውስጥና ይቺ ዓለም ያልሆነችውን ነገር መጠበቅ፣ ስናገባ፣ ስንማር፣ ስንወልድ፣ ስናገባ ዓለም በቃ ዘጠኝ ያ የምታገቢው ሰው ባልሽም ነው፣ መካሪሽም ነው፣ እናትሽም ነው፣ አባትሽም ነው። ምድር ላይ ጓደኛ በደንብ ካልተሳካልሽ ጓደኛም ነው፣ ሁሉ ነገርሽ ነው። አንድ ሰው ሁሉ ነገር ከሆነ ችግር አለ። እህትህን ትወዳታለህ፣ እህትህ ሁሉ ነገርህ ከሆነች አደጋ አለ። እናትህን ትወዳታለህ፣ እናትህ ማለት አይነህ ማትደራደርባት፣ እናትን የሆነ ነገር ከነካት የምትኖርላት ዓላማ የሆነች ቀን false attachment ነው ትላለች። አይገርማችሁ? አስባችሁ ታውቃላችሁ? እንደዚህ false attachment ነው። እንደዛ መፈቀር ወደ ፍቅር ስንመጣ እናየዋለን። እንደዛ attached መሆን ያለብንና ያን አይነት የማንደራደርበት መስመር ማስመር ያለብን ከትክክለኛው የልባችን ባለቤት ጋር ነው ትላለች። እና በጣም ብዙ ጊዜ ደግሞ የምንሰበረው በ expectation ውጤት ነው። እንደውም መጽሐፏ ላይ expectation, expectation, expectation ያነበባችሁት ሶስት ጊዜ ነው የምትለው። ኦዲዮን ነበረ ሰማው የነበረው መጽሐፉንና AI የተረጎመችው ነው እና expectation ሶስት ጊዜ ትለዋለች። እስኪ የተጎዳችሁባቸውን ቦታዎች እዩ። እስኪ እስከ ዛሬ የተጣላችሁባቸውን ሰዎች እዩ። እስኪ እስከ ዛሬ የተነካችሁባቸው ልባችሁ ውስጥ የገባን ነገር አስቡ። Expect አድርጋችሁ የተጎዳችሁ ትላለች። ትልቁ በሽታ በዚህ ዘመን ሰውን ራሱን እንዲጎዳ፣ ራሱን እንዲያሰቃይ፣ ለራሱ ስቃይ መነሻ የሆነው expect ማድረግ ነው ትላለች። በእርግጥ ከሰው expect ማድረግ ማቆም አለብን ማለት አይደለም ትላለች። ነገር ግን in return የሆነ ነገር ስንሰራ፣ ለምሳሌ በጣም ታማ ሁሉ ነገር የሰራሽላት ጓደኛሽ በቃ ታማ ሄደሽ ጠይቀሽ ምናምን ትምህርት ቤት ያላትን gap ሞልተሽላት በጣም ብዙ ነገር ለፍተሽ ምን ጠብቂያለሽ? ቢያንስ በትንሹ thank you፣ አላህ ይስጥልኝ፣ በጣም ነው የተንከባከብሽኝ፣ በጣም ነው እህቴ ከጎኔ የቆምሽው እንድትልሽ ትጠብቂያለሽ አይደል? The least አትጠብቁም? መልካም ለዋላችሁለት ሰው እንደው thank you እንዲላችሁ መቼም ትጠብቃላችኋል። ያስሚን የምትለው ላለመጎዳት አትጠብቁ፣ ምንም ነገር አትጠብቁ። እንደውም እዛ ላይ إنما نطعمكم لوجه الله لا نريد منكم جزاء ወላ ሽኩራ ብላ ነው በጣም ይህንን የቁርአን አያት አስገብታበት የምትጨርሰው ሀሳቧን። እና ለአንድ ህመም መንስኤ የሆነ ነገር በሌላ መልኩ ደግሞ ፈውስ ይሆናል። ያ የተጎዳንበት፣ ያ የጎዳን ሰው፣ ያ የወደቅንበት፣ ልባችን የተወጋበት ቦታ ደግሞ ቆመን ማያና ራሳችንን ሰብስበን ልባችንን የማይሆን ቦታ እንዳስቀመጥናት አውቀን የሆነ ነገር ልብሽን ሲወጋሽ ወይ የሆነ ነገር ልብህን ሲወጋ ያ ልብህን የወጋህ ውጋት ወይም ደግሞ ያ ልብሽን የወጋው ውጋት ወይም ያ ስብራት emotional ስብራት ነው። በነገራችን ላይ የምናወራው physical ስብራት ያላችሁ ሰዎች አላችሁ። Physically ጠባሳ ያላችሁ እጃችሁ ላይ፣ እግራችሁ ላይ፣ ፊታችሁ ላይ አስታውሱ እስኪ። ይሄ አሁን ጠባሳው ልክ ስናየው ያ ቀን ስንወድቅ ማን እንደነበረ፣ ማንን መጀመሪያ እንዳነሳን፣ ማን ደማችንን እንደጠረገልን everything 10 ዓመት፣ 15 ዓመት በኋላ፣ 20 ዓመት በኋላ ቁጭ ብሎ ይታየናል። Brain ኣችን በ accident በ shock መዝግቦታል ያንን ቦታ። ድንጋጤ ነበር ያ ቦታ እና አይረሳም። በጣም በቃ ልክ እንደዚህ የስሜት ስብራት አለ። አታውቂም የቱ ጋር እንደተሰበርሽ፣ ግን ተሰብረሻል። ይሄን ስብራት ነው ያስሚን እያለች ያለችው። ከ physical ስብራት ጋር፣ ስብራት ስላችሁ physical ስብራት እያሰባችሁ ከሆነ ስለማንግባባ ነው። Emotional ስሜታዊ ስብራት፣ ውስጣችን፣ ስሜታችን፣ አእምሯችን ውስጥ ወይም ደግሞ ሞራላችን ጋር ሞራሉ ተነካ ይባላል። አንድ ሰው ሞራል ምንድን ነው? የቱ ጋር ነው የሚነካው? ሞራል መነካቱን እንዴት ነው የምናውቀው? እንዴት ሞራሉን ትነካዋለህ ልጁን ስትል ምኑ ሲነካ ስታይ ነው? ስሜቱ። አንድ ሰው አንድን ሰው እንዲህ መናገር የለበትም። It's below the standard ማለት ስትፈልግ እንዴት ትለዋለህ? ሞራሉን ነካኸው እኮ፣ ጎዳኸው እኮ፣ ሰበርከው እኮ የምንለውን የስብራት አይነት ነው ያስሚን በጣም የምታወራውና ህመሙ ትላለች፣ ያ ግጭቱ፣ ያ pain ኡ ካለንበት ቦታ ዞር ብለን ልባችንን ወደ ዋናው ክፍል ለመመለስ የመጣ ህመም ነው። ለምሳሌ somebody ሞተ። ከቤተሰባችን ውስጥ እናት፣ አባት፣ ወንድም፣ እህት፣ አክስት፣ አጎት፣ አያት ይሞትብናል። በጣም ከተጎዳን፣ በጣም ከተሰበረን በዛ ነገር አንደኛ ልባችንን ያስተሳሰርንበትን ቦታ ማግኛ ነው። ልባችን እዛ ጋር ነበር። ሁለተኛ ደግሞ ህመሙ በአንዳንድ ለቅሶ፣ በአንዳንድ ከባድ መለያየቶች እጅግ በጣም የሚጎዱ ሰዎች አሉ። በጣም የሚጎዱ ሰዎች አሉ። የሚጎዱ፣ depression የሚገቡ፣ ሱስ የሚጀምሩ። አብዛኛው የሱስ መነሻ ከሆነ የስሜት ስብራት ህመም መደበቂያ ናቸው። በነገራችን ላይ የሆነ ነገር ያምሻል፣ አታውቂውም፣ ሰዎች አያውቁትም፣ አንቺም አታውቂውም። ያ ህመም ተመልሶ እንዳይመጣ የሆነ ነገር ትወስዳለህ። You feel good፣ dopamine ከፍ ይላል። ስለዚህ የሚቀጥለው የበለጠ ትወስደዋለህ፣ የሚቀጥለው የበለጠ ትወስደዋለህ። በእናንተ ዘመን ደግሞ ስለ ሱስ ማውራት ብዙ የምንፈራው ነገር አይደለም። አንዱ ስራዬ ወጣቶች ሱስ ላይ፣ ሱስ ማለት ከትልቁ ከ addiction ከነዚህ ከነ ጫት ጀምሮ፣ ሲጋራን ጨምሮ፣ ሺሻን ጨምሮ፣ ሀሺሽን ጨምሮ፣ substance abuse የሚባሉ እነዚህ ነገሮችን ጨምሮ የ porn፣ የ social media፣ የስልካችሁ addiction። ብዙ ጊዜ ሰዎች ስልካችን ላይ addict አልሆንም ይላሉ። እስቲ ልብ በሉ። ስልካችን ላይ እኔ addict አልሆንኩም ይላሉ። ስልካችን ላይ addict ለመሆናችን ሶስት አራት ነገሮችን ምሳሌ ብሰጣችሁ definitely ከስልካችሁ ጋር addict ናችሁ። ስልካችሁ ፒፕ ካለች ከጨነቃችሁ፣ ፒፕ ብሎ ማየት ካልቻላችሁ፣ ማማ እያወራች ነው፣ ማማ serious ወሬ እያወራች ነው፣ ፒፕ ብሏል እዛ ጋር ጨንቆሃል። አንተ በቃ ወይኔ ጉዴ ማን ነው የሆነ ነገርማ ገብቷል እዚህ ውስጥ ጭንቀት ከመጣ you are already addicted። አንዳንዴ የሰው profile ውስጥ እንገባና ምን ሰራው ስራ ስናጣ profile ቁጭ ብለን፣ ይሄማ እንደውም የጅኒ level addiction ነው፣ የራስ level አይደለም፣ ከበድ ያለ addiction። ያጀማ ምንም እኮ ስራ የለንም፣ ቁጭ ብለን የሰው እንትን የሰው profile በቃ ይሄ addiction ኑ አንድ ምልክት ነው ይላሉ በሙያው ያሉ ሰዎች። በቃ የመነካታችን የመለከፋችን። ሶስተኛው ስልካችንን ሲፈልገን ሳይሆን ስንፈልገው ማየት ከቻለ። አሁን እነዚህ ነገሮች እንድንገለገልባቸው የተሰጡን ነገሮች ናቸው። ዓለምን ለማቀራረብ ቴክኖሎጂ የሚባሉ ነገሮች የሰውን ልጅ ሕይወት ለማሳለጥ የመጡ ነገሮች ናቸው። Of course billions of millions of billions ኦች profit make የሚደረግባቸው ነገሮች ቢሆኑ፣ so product ኡ ነፃ ከሆነ ማን ነው product ኡ? ማን ነው product ኡ? Thank you very much አለ። እኛ ነን። አንድ ነገር በነፃ እየተሰጠን ከሆነ፣ በነፃ ስልካችንን እያየን ከሆነ፣ በነፃ ፌስቡክ ከተጠቀምን፣ ፌስቡክ ላይ በጣም መጨረሻ ላይ እመጣበታለሁ፣ በጣም ታወራለች ያስሚን እና ቲክቶክ ከሆነ፣ ኢንስታግራም ከሆነ፣ ምንም አልከፍልበት ከሆነ product ኡ እኔ ነኝ።
ከዛ እነ ኢንስታግራም 70 ምናምን ሚሊዮን ቢሊዮን መሰለኝ በአመት የሚሰሩት፣ እነ ፌስቡክ 260 ምናምን ቢሊዮን ቢሊዮን ነው ጨዋታው። ምናልባትም የሀገራችን የአመት በጀት ትንሿ ማናት? ዋትሳፕ ናት፣ ቴሌግራም ናት 10 ቢሊዮን፣ no, no, ዋትሳፕ ናት 10 ቢሊዮን፣ ቴሌግራም 1 ሚሊዮን፣ 1 ሚሊዮን or whatever፣ I'm sorry mix up እንዳላደረግባችሁ። ቅርብ ጊዜ ስልጠና ሰጥቼ ነበር ለሆነ group of youth እና ይሄንን social media ላይ እና ሚዲያ ላይ ያለንን awareness ነበር። እና እሱም ቢሆን የሆነበት ስንደርስ ማን ምን ለጠፈ ውስጥ እንገባለን። ገብቷችኋል? ማን ስንት follower አለው፣ ማን ስንት like አለው፣ ማን ስንት የሆነ ነገር post አድርግና ከጨነቀ ከጨነቀ ስንት ሰው አየልኝ። አሁን ወይኔ ጉዴ አልታየም። የእናንተና ግን ቶሎ ነው እኮ viral የሚሄደው። እኔ ምን ሆኜ ነው ባል በቃ ኧረ viral አልሄድም አለኝ። እኛ viral ለመሄድ ነበር የተፈጠርን ጎበዝ፣ viral ለመሆን ነበር ወይም viral ለመሄድ ነበር የኛ አላማ ስንፈጠር ማለት። So anything ልባችንን attach ያደረግንበትን ነገር ነው ያስሚን የምታወራው። እና አላህ የሆነ ነገር ላይ ጥብቅ ማለታችንን ሲያውቅ ከዛ ነገር ሊለየን ነው ትልና ለወላጆች ነው በአብዛኛው። ልጆቻችሁ አዲስ አሻንጉሊት፣ አዲስ መጫወቻ ገዝታችሁላቸው ከዛ መጫወቻ ውጪ ህይወት አልታያቸው ሲል፣ ከዛ መጫወቻ ውጪ አንጫወትም ሲሉ፣ አንበላም ሲሉ፣ አንጠጣም ሲሉ፣ 24 ሰዓት PlayStation ገዝተሽ መተሻል፣ PlayStation ላይ ተሰግጬ ቁጭ ነው የሚሉ ምለው ሲሉ ምን ታደርጊያለሽ ትላለች ለእናት ወይም ለአባት። ምን ታረጋላችሁ? ምን ታረጋላችሁ? ልጆቹ ካለሱ ብላችሁታል፣ በሉት፣ ከፍ አድርጉና ድምጻችሁ፣ እንወስድባቸዋለን። በጣም ደስ ይላል የምታቀርብበት መንገድ። አላህም የሆነበት ልባችንን አለአግባብ ሰጥተን ካየ ልክ ንብረቱ ነውና እንዳንጠፋበት መለስ እንድንል፣ ዞር ብለን አሃ እንድንል፣ ያን ያተኮርንበትን ያን ህመም cause ያደረገብንን ነገር ዞር ያደርገዋል። በጣም ይገርማል። በጣም ይገርማል። ይሄን የምናደርገው ልጆቻችንን መጫወቻ የምንወስድባቸው ስለምንወዳቸው ነው፣ ስለምንጠላቸው ነው? ስለምንወዳቸው፣ እንዳይጎዱብን፣ እንዳይጠፉብን፣ brain ኣቸው እንዳይጎዳ። አላህም ልክ እንደዛ እንዳንጠፋበት፣ ከፈጠረን ዓላማ እየራቅንበት እንዳንሄድ የሆነች ነገር ጠቅ አድርጎ ይሰበስበናል። የሆነች ነገር ነጋ አድርጎ የት ነበረ ልቤ የሰጠሁት ብለሽ no, no, no፣ ይሄማ wrong turn ላይ ነው ያለሁት። ስለዚህ ጉዳቶች ሲመጡ በ expectation ም ቢሆን ጉዳቶች መምጣታቸው የመፍትሄው አካል የፈውሱም አካል ናቸው አንድ ላይ ትላለች። የእኛ ትልቁ ችግር ትላለች ከመጨረሷ በፊት፣ የእኛ ትልቁ ችግር ስጦታ ሲሰጠን ሰጪውን ትተን ከስጦታው ጋር እንዛመዳለን። አንድ እናት ልጅ ሲሰጣት ልጅ የሰጣትን አካል ትተውና ከተሰጣት ከልጇ ጋር عيون يعني እኔ እናት ነኝ፣ የአምስት ቆንጆ ልጆች እናት ነኝ። ልጅ ማለት ትርጉሙ ምን እንደሆነ 1100 ጊዜ ብነግራችሁ ከአቅላችሁ በላይ ነው። ስትሆኑት ብቻ የሚገባ ስሜት ታውቃላችሁ። አባትነትም እናትነትም ካልሆናችሁት የአባት ፍቅር የእናት ፍቅር ተብሎ ሲዘመር ሲዘከር ቢውል አይገባ like never ما لا عين رأت አይነት አለ ያስቀመጠው level አለ አይደል? እንደዛ አይነት level ነው ያለው። ስለዚህ የሰጠንን አካል ትተን ከተሰጠን ስጦታ ጋር እንጠፋለን ትላለች። እናት የሚባል ነገር ምን እንደሆነች አታውቁም። እያደጋችሁ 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 እየመጣችሁ ከእናታችሁ ጋር እንዴት ነው attach የሆናችሁት? እስኪ አስቡ። እናታችሁን ነገ ጠዋት ወይም ዛሬ ማታ አላህ ቢወስዳት ስላችሁ ምን መጣ ልባችሁ ውስጥ? ውይ እንዳትጨርሺው እሱን sentence አላላችሁ? ውይ ውይ እንዳትዩ ሚስዬ፣ በቃ በቃ አትበዩ አትበዩ አትበዩ። ምን አላችሁ ወንዶች? ወንዶች ብዙ ጊዜ እንደኛ grieve አያደርጉም ይባላል። እንደኛ grievance ኣቸውን አይገልጹም። እንደውም ወንድ ልጅ አያለቅስም እያሉ አሳድገዋቸው ይኸውልህ ወንዶች እንባችሁ ከመጣ occasion ኑ የሚያስለቅስ ከሆነ ስቅስቅ በሉና አልቅሱ። እኔ መክራችሁ እሱን ደግሞ ስሙኝ፣ ስቅስቅ በልና ቁጭ አልቅስና ይወጣል። It's an emotion, it's an interaction ከዓለም ጋር interact ምናደርግ ልባችን ባዘነ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ሰው አልቅሰዋል። አላለቀሱም እንዴ? ነው አላለቀሱም። በቃ ስታንዳርድ እኮ እሳቸው ናቸው። ይሄ እነንትና ምናምን እኮ የውሸት ስታንዳርዶች ናቸው። ወንድ አያለቅስም። ይሄ ወንድነትን ለመፍጠር ሲሉ እናቶቻችንም community ውም ወንድ አያለቅስም፣ ወንድ አያለቅስም፣ ወንድ አያለቅስም። እዚህ emotion ይዘህ የሆነ ቀን ገመድ ትታስርና ትጠፋል። በቃ ራስን ታጠፋል። እንደዛ ነው እየሆነ ያለውና ወንዶች እንባችሁ ሲመጣ occasion ኑ attachment ኡ የሚያስለቅስ ከሆነ አልቅሱ። ማልቀስ ጋር አይደለም አላህ ጸቡ። የአላህ ጸብ ልባችንን ካስቀመጥንበት ቦታ ጋር። እናቴ ብትሞትብኝ፣ አባቴ ቢሞትብኝ፣ አባቴ ነገ ጠዋት ወደ መጣበት ዓለም ቢመለስ፣ ይሄ ትክክል ያልሆነ ተርቢያ ነው። በነገራችን ላይ በተለይ በተለይ እኛ የአበሻ community ኢትዮጵያውያን ልጆችን ስናሳድግ በቃ ሁሌ አብረን ነው የምንኖረው አሉ። እንዴት ነው አብረን የምንኖረው? ወላጆቻቸው የሞቱባቸውን ልጆች የምታውቁ እጃችሁን አውጡ። ወላጆቻቸው የተወሰዱባቸው ጓደኞች ያሏችሁ በጣም አሪፍ። ስለዚህ የእነሱ ቤተሰቦች ለምን ተወሰዱ? የእናንተ ለምንድን ነው የሚቀመጡት? በብቃታቸው በመስል ምናምን ነው በተራቸው ነው አይደለም? Any time ነገ ዛሬ እናንተ ቤት ሊመጣ ይችላል ይሄ ነገር። ይሄ ራስን በጣም ከሙሲባ አርቆ ወይም ደግሞ እናት ተሰጥታሽ እናትሽን እንደ አንድ የሆነ በቃ ዱንያ ላይ አንቺን ለማሳደግ የተሰጠች ሴት ናት። Yes, attachment፣ respect፣ ፍቅር፣ ሁሉ ነገር ይገባታል። ጥብቅ ብሎ እሷ ስትገቢ ግን እሷ የተወሰደችብሽ ቀን አንቺ ትወድቂያለሽ። መጀመሪያውኑ ማን እናትሽ ላይ ተደገፊ፣ ማን አባትሽ ላይ ተደገፊ አለሽ ነው አላህ የሚለው። እኔ አለሁ፣ እነሱን የሰጠውሽ ስጦታ ናቸው። እናት ስጦታ ናት፣ አባት ስጦታ ነው፣ ወንድም ስጦታ ነው፣ እህት ስጦታ ነው፣ አጎት አክስት ስጦታ ናቸው። አካባቢያችን ላይ ያሉ ነገሮች ሁሉ፣ ሀብት ስጦታ ነው። ሀብት ሰጠን አላህ፣ ሀብትም ስጦታ ነው። ስጦታውን ከአላህ እንቀበልና ከዛ በሀብቱ እኛ መመጻደቅና ከፍ ብለን መኖር እናስባለን። ሰጪውን ረስተን ስጦታው ጋር እንጣበቃለን። የዛኔ አላህ የሆነች ዕዳ ያመጣና አሁን በቀደምን ዓለም ላይ አሉ የሚባሉ ውድ ቤቶችና ዓለም ላይ አሉ የሚባሉ ውድ መኪኖች ነው የነደዱት። ታውቃላችሁ አይደል? በዚህ በ LA ቃጠሎ አሜሪካን ሀገር ውስጥ within a night ማታ ስንተኛ ቤቱ ነበረ፣ ጠዋት ስንነሳ የለም። ስለዚህ በሌሉ ነገሮች፣ በስጦታ የተሰጣችሁ ነገሮች ላይ በጣም ትኩረታችሁን ታደርጉና መጨረሻ ነገር ሲወሰድባችሁ ደግሞ ትደማላችሁ። አትድሙ። መጀመሪያውኑ ልባችሁን ትክክለኛ ቦታ አስቀምጡ። ሁለተኛ ላይ ምን ታነሳለች? የተወሰደብን ነገር ይመለስልናል ወይ? እናት ተወሰደችብሽ፣ አባት ተወሰደብህ፣ ወንድም ተወሰደባችሁ፣ ሀብት ተወሰደባችሁ፣ ዝና ማን ነው የሚሰጠው? ዝነኛ። ዝና በሆነ ነገር ይመጣና ዝነኛ ትሆናለህ። ዝናውን የሰጠህ ጀሊሉ ነው። ዝናውን ትቀበልና የሰጠህን ትረሳዋለህ። ስለዚህ በዚህ ሰዓት መልሶ ይነካብሃል። የተወሰደብን ነገር ይመለስልናል ወይ ብዬ መጠየቅ ጀመርኩ እና በጣም ትልቅ ቁርአን ላይ ታሪካቸው የተጻፉ አንቢያዎችን ታነሳለች። ከነቢዩላህ ዩሱፍ ጀምሮ ከአባታቸው ጋር ተራራቁ፣ ተብሎ ተገናኙ አይደል? እናገኛቸዋለን ነው። ሙሳ ከእናታቸው ጋር ተለዩ። ሀጀር ኢብራሂም ጋራ ሜዳ ላይ በረሃ ላይ ጥለዋት ሄደ። ተመልሶ መጥቶ እንደገና ደግሞ ተገናኝቶ ህይወት ቀጠለ። አዩብ ጤና፣ ሀብት፣ ሁሉ ነገር ተወስዶበት በኋላ ላይ ደግሞ ሁሉ ነገር ተመልሶለት የኖረበትን አህዋል። ልባችንን ወደ ሰጪው ስናዞር የተወሰዱብን ነገሮች በምንፈልገው መልክ ባይሆኑም ይመለሳሉ ትላለች። በምንፈልገው መልክ ላይሆኑ ይችላል፣ በተሻለውም ሊተካልን ይችላል። ስለዚህ ባጣነው ነገር ባይሆንም ይመለሳል። ምክንያቱም አላህ ዘንድ የተቀመጠ ነገር እንደተወሰደብን አናስበው። ከተወሰደብንም አጅር አለው በዛ ነገር cause ያደረገችን pain ህመም አላት። የሆነ ቀን አላህ ፊት ሄደሽ ይሄ እኮ እናትሽን የወሰድኩብሽ ቀን ወይም እናትን የወሰድኩብህ ቀን ያረከው ሰብር ነው ስትባል አስበዋል። እንደ ኢባዳ ነይተህ ማለት በቃ እናቴ ያንተ ናት ወሰድካት፣ ለእኔ ሰብር ስጠኝ፣ እህቶቼና ወንድሞቼ ላይ ቀጥ ብዬ ማሳድጋቸው ልጅ ወይም ልጅ ወይ ሴት አድርገኝ። ለሰብር ስታደርግ إنما يوفى الصابرون أجرهم بغير حساب ነው። በጣም ደስ የሚል promise ያለው ነገር ነው የሆነ ነገር ሲወሰድብን። እና ኡሙ ሰለማ ታነሳለች መጽሐፏ ላይ ባለቤቷ ሲወሰድባት ረዲየላሁ ዐንሃ በጣም ነው አይደል ያዘነችው። ከዛ በተሻለ ተካሽ ስትባል ምንድን ያለችው? አለ እንዴ ከሱ የተሻለ፣ thank you፣ ከሱ የተሻለ አለ ምናምን አለች። ከዛ ማን የተተካት? أشرف الخلق صلوا على النبي اللهم صل وسلم وبارك على سيد so በፈለግነው መልክ ባይሆንም በተሻለው አላህ ጋር ባለው ሂሳብና በአላህ አስተሳሰብ ምህዳር ውስጥ በተሻለው ነገር የተወሰደ ነገር ይተካልናል ትላለች። ባዶነትን መሙላት የሚል chapter አላት። Attachment ጋር ነው ያለሁት። ባዶነትን መሙላት ውስጥ ወደ ቤት መመለስ፣ come back home ትላለች በእንግሊዝኛ። Home የሰው ልጅ ወደ ምድር ሲመጣ ዋናውን ከአላህ ጋር መኖሪያችን ጀነት ነበረ ታውቃላችኋል። እንደዛ ትላለች። በዚህ መልኩ ገብቶኝ አያውቅም እኔ። እነ ነቢዩላህ አደምና ሀዋ ያንን ቅጠል አትብሉ የተባሉትን ባይበሉ ኖሮ እኛ እዛው ጀነት ውስጥ ነበር የምንኖረው።
የመጀመሪያው detachment ና pain ትላለች ያስሚን ሙጃሂድ፣ ከአላህ ርቀን ወደ ምድር የመጣንበት፣ ከጀነት ወጥተን ወደ ዚች ወደማትሞላ ዓለም የተላክንበት ቀን ጉድለት አለ። ሁላችንም ባዶ ነን። አባት ቢኖረን፣ እናት ቢኖረን፣ ወንድሞች ቢኖሩን፣ ልጆች ቢኖሩን፣ እህት አክስቶች ቢኖሩን፣ አጎቶች ቢኖሩን፣ ሀብት ቢኖረን፣ ዝና ቢኖረን፣ ክብር ቢኖረን፣ ሁለ ምድር ያስፈልጋታል የሚባል ነገር ሁላ ቢኖረን እቺዋ ጎደሎ አለች ወይ ሰው ልጅ? አስቤው አላቅም። ከመጽሐፉ ያገኘሁት ሁሌ ጎደሎች ነን። ከአላህ ጋር ባረግነው ጥረት ርቀት already ባዶነት ተሰምቶናል። ምድር ላይ ከመጣን ደግሞ የምድር የዱንያን problem ኦችና የዱንያን ፈተናዎች ለማለፍ ስንሮጥ ከአላህ በጣም እየራቅን እንሄዳለን። እዛ ውስጥ ደግሞ ሌላ አዳዲስ ባዶነቶች ይመጣሉ። ስለዚህ ሰው ልጅ በአንድም በሌላም መልኩ ባዶነቱን አውቆ ያን ባዶነት በሚሞላው ነገር ብቻ መሙላት ነው። ሩሓችን ሁሌ ትታመማለች። ሁሌ ስትታመም የምትታመመው ከአላህ በራቀች ቁጥር ነው የምትታመመው። ትታመማለች፣ ህመሟን ለእኛ ትነግረናለች። እኛ የምናዳምጥበት ጊዜ የለንም። ሰላት በሰገድኩ ኖሮ፣ እጭ ሰላቴን ለምንድን ነው እየቸኮልኩ የምሰግደው? ቀስ ብዬ ተረጋግቼ በቃ በሚቀጥለው ቀስ ብዬ ተረጋግቼ እሰግዳለሁ ትልና በሚቀጥለው እዛው፣ በሚቀጥለው እዛው፣ በሚቀጥለው እዛው። ሱቢ ሰላት ያመልጠኛል። በቃ ሱቢ ሰላት ነገ ጧት እነሳለሁ። ማታ ትሞያለሽ alarm፣ ማታ ስተኝ ሱቢ ሰላት የሚያመልጣችሁ ሰዎች የሱቢ ሰላት recipe አንድና አንድ ብቻ ነው፣ ማታ በጊዜ መተኛት። እኔ በፍጹም ማታ በጊዜ ተኝቶ 2 ሰዓት ተኩል 3 ሰዓት ተኝቶ ሱቢ አልነሳም የሚል ሰው መስማት አልችልም፣ ሌላ ችግር ከሌለበት። የምንበላበትን ሰዓት የምንተኛበትን ሰዓት ጽድት አድርገን ንጹህ ነገር ላይ ትንሽዬ breathe in breathe out አድርገን ብንተኛ ራሱ ሱቢ ሲደርስ እንቅልፋችን አልቀዋል። Cycle ነው እንቅልፋችን፣ የራሱ ነገር አለ። ለማንኛውም ምን ትላለች? እያደግን በመጣን ቁጥር ትግሉ ከአላህ እያራቀን ይሄዳል። Okay። ስለዚህ በዚህ ይሄንን ጎዶሎነት ለመሙላት የተለያዩ ሰዎች የተለያዩ እጽ ውስጥ ይገባሉ፣ አደንዛዥ ውስጥ ይገባሉ፣ መደበቂያ ውስጥ ይገባሉ። ይሄ ስልካችሁ ውስጥ ትደበቃላችሁ። በተለይ አሁን ያላችሁ ወጣቶች ስልካችሁ የሁሉ ህመማችሁ ማስታገሻ። ፓራስታሞል ታውቃላችሁ? ፓራስታሞል የማያውቅ simple መድኃኒት ነው ለሀገራችን። ራሱን ሲያመው ሰው እያነሳ የሚውጠው አትዋጡ ተብሏል። ሐኪሞቹ እየከለከሉ ነው። እሱንም ቢሆን so ስልካችን ውስጥ እንደበቃለን። ከብቸኝነት ይገላግለናል ለሆነ ጊዜ። ገብቷችኋል? ይህ ወደ worst case እየራቅን ወደ መሄድ እንጂ ባዶነትን ወደ ቤታችን እንድንመለስ አያደርገንም። እና በጣም የሚገርማችሁ ደስ ይላል የእሱ አቀራረብ። ወደ ቤት መጀመሪያ ወደ ወጣንበት ቤት ወደ ጀነት መሸሽና ወደ ተፈጠርንለት ዓላማ ዳግም አላህን ማስደሰት መመለስ፣ የዛኔ ብቻ ነው ሙሉ ደስታ ከሱ የሚሰጠን። በሌላ መንገድ ሁላ ሞክሩት። ሰለጠንኩ የሚል ዓለም ላይ ያለው ህዝቦችን ሁላ እዩ ትላለች። ሁለ ነገር አላቸው። Suicidal rate ኣቸው ግን በጣም ከፍተኛ ነው። ለምንድን ነው የሚሞቱት? ለምንድን ነው መሞት እኮ አይደለም መሞት። እሺ በአላህ ቀደር ትሞቻለሽ በተጠራሽበትና በተሰጠሽ ቀጠሮ። ራስን ቀድሞ ማጥፋት፣ ተስፋ መቁረጥ። ብዙዎቹ አላህ ራስን ማጥፋት ቢፈቅድ ኖሮ ራሳቸውን ያጠፉ ነበር። አሁን ከዚህ community ውስጥ so ያስሚን ምን ትላለች? የኛ ultimate ደስታ ያለው ከአላህ ጋራ ያቺ ያጣናትን attachment መልሰን ስናስተካከል ብቻ የዛኔ ሙሉ ደስታ አለን። እቺ ዱንያ ጥብቅ ብለን ቋሚ ቤታችን አድርገን አናስባትም። ትዳር አልተሳካልሽም ወይም ትዳር አልተሳካልም ትመጣበታለች በኋላ። በተለይ በትዳርና በሴቶች ዙሪያ በጣም ብዙ ታወራለች። እና ወደ ቤት መመለስ፣ ወደ ቤት ማለት ያስሚን ወደ ቤት come home, come back home ነው የምትለው። እና በጣም ያሳዝናል አባባሉ። በጣም emotional ነው ያደረገኝ። እኔ ለ revision አነበዋለሁ። ከ8 ወይ 9 ዓመት በፊት ነው ያነበብኩት Reclaim Your Heart ን እና አሁን ለዚህ book review ነው መልሼ ያነበብኩት። በጣም ብዙ ነገር ነው እኔ ራሴን remind እንዳደረግ ያደረገችኝ። እና ወደ ቤት መመለስ ናፍቆታችን ጠዋትም ማታም ያ ድሮ ጥለነው የመጣ ነው ቤት፣ ቤታችን ቋሚ ቤታችን የነበረው እሱ የኛ ህልምና የኛ ጭንቀት እስካልሆነና ሌላ ነገር ያንን ቦታ እስከያዘው ድረስ ዋጋ የላችሁም፣ አትደሰቱም ዱንያ ላይ ትላለች። የሚቀጥለው subpart ዋ እቃውን ባዶ ማድረግ። ፌስቡክ ላይ የለጠፋችሁት፣ ሙስሊም ሊግ የለጠፋችሁት ላይ ጽፋችሁታል፣ word by word ጽፋችሁታል። እሷ መጽሐፉ ላይ በተለይ በአማርኛው መጽሐፍ የተጻፈውን ልብ እንደ እቃ ናት። እቃው ባዶ መደረግ አለበት አዲስ ነገር ለመሙላት። የሆኑ የሞሉ ነገሮች አሉ፣ አላስፈላጊ ነገሮች ሞልተዋል።
ስለዚህ ይሄንን ለማስለቀቅ መጀመሪያ empty ልናደርገው ይገባል ልባችንን ትላለች። እና አንድ ዕቃ ከመሙላቱ በፊት ባዶ ማድረግ ያስፈልገናል። ልብም ልክ እንደ ዕቃ ናት። እሷም ሌላ ነገር እንዳይሞላባት መጀመሪያ ባዶ ልባችን ውስጥ የምን ፍቅር አለ? አሁን feel አድርጉ እስኪ አንድ ሰከንድ፣ ልባችሁ ውስጥ የምን የምን ፍቅር አለ? Check your heart። ምን አለ ልባችሁ ውስጥ? የምን የምን ፍቅር አለ? አሁን ቁጭ ብላችሁ መሆን የምትፈልጉት ያ ረቢ አላህ ጥሩ ባል ስጠኝ፣ ያ ረቢ አላህ ቆንጆ ባል፣ ቆንጆ ሀብታም። እንዴት ነው የምንለው? እስቲ በሉት። ቆንጆ ሀብታም፣ ሁሉ ነገር የተሟላለት ባል፣ በቃ እሱ ነው ልብሽ ውስጥ ያለ። እሱ ቀድሞ ልብሽ ውስጥ ካለ እሱን አፍሺው ነው። የልቡ ባለቤት claim ያደርጋል እቃውን። ልብ የእሱ እቃ ናት። የእሱ መሐባ መቀመጫ ቦታ ናት። በጣም የሚገርማችሁ አንድ አሜሪካ ነገር ሄጄ አንድ ትልቅ የፓላስታይን ኢማም በጣም ልብን በሚገርም መልኩ explain ሲያደርገው አልሰማው። Brain master ነው ይላል። ብዙ ጊዜ ስጁድ ስናደርግ ልብ ብለን ከሆነ በምናችን ነው የምንወድቀው? መሬቱን የምንነካው በምናችን ነው? ይሄ master ኡ ነው የሚወድቀው አይደል? ይሄ የሰው ልጅ ከተሰጠው የአካል ክፍል ውስጥ እንደ brain አይነት ትልቅ ነገር የለም። ሁሉ ነገር ምን አይናቸው ቢያዝ አይናቸው ተይዞ አላህን የሚያውቁ የረሱል መሐባ ሰለላሁ ዐለይሂ ወሰለም ያላቸው ሰዎች አታውቁም? ቁርአን የሚቀሩ ሰዎች አታውቁም እንዴ? ከነ ተፍሲሩ ከነ ምኑ በ brain የሚቀሩ። አላህ የሚፈልገው ቀልብ ነው። ስትበላሽ የምትበላሸው ቀልብ ናት። تعمى القلوب التي في الصدور አይደል የሚላት? So ምን ይላሉ እኚህ አሊም? ሰውነታችን surrendered ሲያደርግ በዚህ በትልቁ በ brain በትልቁ በሰውነታችን master ይሰግዳል ይላሉ። በጣም የሚገርመው ነገር ኢማን የሚቀመጥባት ቦታ፣ እስቲ ስጁድን አስቡ። ውረዱ ከኔ ጋር በሀሳብ ስጁድ። ልክ ስጁድ ስትወርዱ እቺ ቦታ የቱ ጋር ነው የምትሆነው? እቺ ኢማን ቀልብ ልብ የምትባል ያለችበት ቦታ የቱ ጋር ነው የምትሆነው? አእምሯችን ስጁድ ሲወርድ እንዲህ ነገር ነው አይደል? Shape ኡ አእምሮ እዚህ ጋር ነው፣ brain ኣችን እዚህ ጋር ይወድቃል። Somewhere እዚህ አካባቢ ልብ አለች አይደል? በዛ incident ምን ማመላከቻ ነው ይላሉ እኚህ አሊም። ኢማን ልብ ውስጥ አላህ ያለበት ቦታ ሁሌ ከፍ ይላል። በጣም የገረመኝ interpretation ነው ይሄ። አላቅም፣ some 10 years ago የሰማሁት interpretation ነው እና በጣም ነው የገረመኝ። እነሱ ለስጁድ፣ ለርኩ፣ ለእጅ፣ ለእግር፣ ለሁሉ የሰውነት part ትርጉም አላቸው። አላሁ አክበር ስንል የሆነ ፖሊስ ምናምን እጅ ወደ ላይ ቢልህ መጥቶ ምን የምታደርገው? አረ ምንም አልያዝኩም ነዋ። አላሁ አክበር ከዛ ነው ይመጣው። አላሁ አክበር ስትል everything ወደ back አድርገህ እዚህ ጋራ ለፈጠረ፣ እዚህ ለሚያስተናብረ፣ ለሚያስተካክልህ focus ሆነ እጅ ትሰጣለህ። ከዛ በኋላ ከሰላት መውጣት መግባት የሚባሉ ነገር አላሁ አክበርን በትክክል ብለህ ከሆነ ይላሉ ሼክ አላ ይባላሉ። አላህ እድሜያቸውን ያርዘሙ። ትልቅ አሊም ናቸው እዛ አገር ላይ። እና ይሄንን ነገር ከእሳቸው ሰማሁና እቃውን ባዶ ማድረግ ስትል ያስሚን እቃ ባዶ የሚደረግበትን tool አብራ ትሰጣለች። የሚገርማችሁ የመጀመሪያ የምስክርነት የእምነት ምስክርነት ቃል ስንሰጥ ምንድን ነው መጀመሪያ ያልናት ቃል? ላኢላሃ ኢለላህ ነው አይደለም? ላኢላህ ላይ መጀመሪያ ላ ትቀድማለች ትላለች። ስለዚህ ሁሉ ነገር መውጣት ነው ያለበት ከልብ ውስጥ፣ ሁሉ ነገር ከላ የቀደመ ማለት ነው። በጣም ትወጂው ምናምን የሆነ ሊያገባሽ የደረሰ ምናምን ሰው አለ፣ ላ የለም፣ እንደዛ የሚባል ፍቅር የለም። ይሄ ሳታዩ ሳታት እንድታድር ምናምን ይሄ የሚያንቀጨቅጨው ምናምን no, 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 no ላ ይለዋል አላህ። አይገርምም? አጽዳው መጀመሪያ። Empty የምትሆነው በዚህ ፎርሙላ ነው፣ በዚህ tool ነው ትላለች ያስሚን። ልብሽን ጽድት መጀመሪያ ለባለ ልቡ ለበይክ በቃ የሆነ እኔ እንኳን እያስተማርኩት በጣም inspire እያደረገኝ ነው seriously። So እናንተ ፊት፣ ወጣቶች ፊት፣ ልጆቻችን ፊት ሲሆን ደግሞ እጅግ በጣም ልብን የሚመልስ በጊዜ ደረሰችላችሁ። እኛ በጣም ካረጀን ነው የደረሰችው። ለእናንተ ግን early። አሁን ልባችሁ ውስጥ ምን አለ? ላ ብለን የእምነት ምስክር የለም ብሎ ነው የሚጀምረው ትላለች። ከዛ መሙላት ነው ትላለች። ከፊሉ ህዝብ መልኩን በጣም ቆንጆ የሚባለው ቆንጆ ማን ነው ልጆችዬ? የኔ ቆንጆዎች ቆንጆ ማን ነው? እኛ በጣም ትልቅ ችግር አለብን። ቆንጆ ተተርጉሞልን ነው፣ ፕሮግራም ተደርገን ነው ቆንጆ ማለት ይሄ ነው ተብለን ከዛ ውጪ ስናይ ቆንጆ አይደለም አይደል? ረጅም፣ ቀጭን፣ አጭር፣ ወገቧ የሆኑ ጣዖቶች አይታዩአችሁ?
ጣዖት ነው ይሄ የሚባለው። እሷም በጣም የምትለው እንደዛ ነው። እንደውም የሰው ልጅ ከባሮች ባርነት ወደ ባሮች ጌታ ባርነት ነው መጀመሪያ Reclaim Heart ስትጀምር የምትለው። ከባሮች ባርነት ቆንጆ ምናምን ምናምን ትልና ትገባና ከዛ የምትጠዘጥዝ የምትመዘምዝ አንድ ነገር ተሳክቷል፣ ግን ከላ ስለቀደመ ላ ከሚለው empty አድርገን ስላልጀመርን ልባችንን ከፊሉ ሀብቱንና መልኩንና ዝናውን እውቀቱን በተሰጠህ እውቀት የምትኩራራ ወይም በተሰጠሽ እውቀት አይ እኔ እኮ እኔ አዋቂ ነኝ እንዴ ምናምን ካልሽ ላ ይበላሻል ትላለች። Empty መሆን አለበት። ይሄ እውቀት የማን ነው? የተሰጠን መልክ የማን ነው? መልኩን ፈልጎ ቁመቱን ሜትር ከ90 እንደኔ ልጅ ያደረገ ማን ነው? 1 ሜትር ከ90 ልጅ አለ ቤታችን። Of course ሁለት ናቸው። ሜትር ከ90፣ ሜትር ከ60፣ ሜትር ከ50፣ ሜትር ከ40 ያረገ እጁን ያወጣ ፈልጎ እኔ ይኸውልህ ትሰማለህ God የምፈልገው እንዲህ ነዋ ብለሽ ነግረሽ ልክ ready ምናምን አንድ እንትና brand ና ቋ ተደርገሽ ወጥተሽ here I am ያልሽ ማነሽ? አለን ከሌለን ያለን ነገር ሁሉ ምንድን ነው? የተሰጠን። የተሰጠን ከሆነ ስጦታው ነው ሰጪው ነው የሚቀድመው ትላለች ያስሚን። ስጦታው እኛ ያስቀደም ነው መቅደም ያለበት ሰጪው። መልኬ ያንተ ነው፣ እውቀቴ ያንተ ነው፣ ጸጉሬ ያንተ ነው፣ አይኔ ያንተ ነው፣ ቁመናዬ አንተ የሰጠኝ ያንተ መገለጫ፣ ያንተ ፍጡር ሆኜ ምድር ላይ ልሄድ የፈለክልኝ የኔ ዲዛይን ይሄ ነው። ወደድኩት። ራሴን ራስን ብዙዎቻችን አጭር አጭር አጭር፣ ጥቁር ጥቁር ጥቁር፣ ነጭ ነጭ ነጭ፣ ቢጫ ተብለን ያደግነው። ከዛ ይሄ self esteem የሚባለው ነገር አደግ ስንል ራሳችንን መቀበል፣ ጸጉራችንን መቀበል። አንድ የሆነ research ሰርቼ ነበረ ቀለል ያለ ወጣቶች ላይ እና ወደ 180 ልጆች ይመስሉኛል ይሄንን ነገር ያሰራኋቸው። የ12ኛ ክፍል ተማሪዎች ነበሩና አላህ እንደገና ወስዶ እንደገና መልሶ ቢፈጥራችሁ ምኔን አስተካክሎ ትሉታላችሁ? እስቲ አስቡ አንድ ጊዜ እናንተም exercise እናርግ። አላህ ወስዶ ድጋሜ ላስተካክዬ ልፍጠራችሁ ቢል ምኔን አስተካክለው ትሉታላችሁ? በሏ። Already እኮ ልባችሁ ውስጥ አለ፣ ከላ በፊት ገብቷል እሱ ነገር። ራሳችንን ውድድ፣ ዲዛይነራችን ነው ባለቤታችን። ተግባብተናል። እኛ product እኮ ነን፣ በኩን የተገኘን product ኦች። ስለዚህ ከእናታችን ከአባታችን የወሰድነው ጂን ምናምን የሆነ ነገር ይኖራል። ራስን መቀበል ከነሞ edit ሳናደርገው አላህን እጅ ጸጉሬ ግን በቃ ይሁን አልሐምዱሊላህ እናደርጋለሁ። አሁን ብነጫነጭም ጸጉሬ አይደል? ለምን already wrong programming አለ ውስጣችን። ሴት ልጅ ጸጉር ከሌላት ተብላችኋል እናንተና አሁን አዳሜ ኮስተር ብለሽ ጸጉር ይሄ ሂጃብ ደግሞ ጎሮሮ ማነቆ እሰይ እንኳን ለበሰችው እንኳን ጸጉሯን ሳይሆን መታገባ ምኗን ነው እሷን አቅሏን ለአላህ ያላትን የ submission level ነው የምታገባው። ያቺ ናት ነገ ሚስት ሆና ቤትህ መታ ሰዎች የምትፈጥርልህ ቤት ውስጥ ሰው ነው የምትሰራው። ሴት ሰው የምትሰራበት አቅል አላት ወይ? ስታያት የምትወዳት ማለት እኮ አፍንጫዋ እንደ ቆመ አይኗ እንደ ምናምን እኮ አይደለም። እንደዛ የሚል የለም። ያ የኛ የ wrong programming ውጤት ነው። ውበት ስንባል ስታንዳርድ ተሰጥቶናል። ከዛ ስታንዳርድ ውጭ የሆነች ሴት በ depression ልታልቅ ነው። አንቺ ፉንጋ ምንድን ነው እናትሽ ቀይ አባትሽ ቀይ አንቺ ከየት መጣሽ ጥቁር ይልሻል community ው። Wrong programming part ማለት ነው። So እነዚህ ነገሮች በጣም በጣም መጋፋትና እቃውን ባዶ ማድረግ። ላ እኔ መልኬ አይደለሁም፣ እኔ ውበቴ አይደለሁም፣ እኔ ጆሮ አይደለሁም፣ እኔ ጸጉሬ አይደለሁም። እኔ በውስጥ የተቀመጠችዋ ልቤ የተሰጣትን ልብ ደግሞ ለተሰጣት ዓላማ መታውልና ላ ከሚል ጀምራ ከማንም ጋራ ያላትን attachment ካላቋረጠች በስተቀር እነዛ ልብ ውስጥ ይገባሉ። False attachment ይሆናል፣ ትወድቂያለሽ። ችግሩ በስጦታችን ላይ ጥገኛ ስንሆን ነው። ስጦታችን መልክ ነው ብለን እንነሳ። ስጦታችን ሀብት ነው ብለን እንነሳ። ስጦታችን እውቀት ነው ብለን እንነሳ። በቃ ሁሌ አንደኛ አንደኛ ብቻ የሚወጣ ሰው በቃ በራሱ افتخار ያደርጋል። ስጦታ እኮ ጥሩ ነገር ነው፣ ስለሚፈለግምና ስለሚያስፈልግም ነው የተሰጠን። ችግሩ ትላለች ያስሚን፣ ስጦታ ማለት ከኛ ያልሆነና ከራሳችን ያልመጣ ነገር ነው። ተሰጥቶናል። አለመሰጠትም ይቻል ነበረ። ተሰጥቶናል። ከተሰጠን ደግሞ ስጦታ ነው፣ እንወደዋለን። ችግሩ ከስጦታችን ጋራ ጥገኛ ስንሆን ነው። የምትነዳው brand መኪና፣ አሁን በ brand መኪና ኢባዳ አልተጀመረም እንዴ? ፓ እንትና የኔ ልጆች እንኳን አሉ አሁን እዚህ ውስጥ ፓ ፓ ፓ ፓ ማማ ፓ ይሉኛል የሆነ መኪና ሲያልፍ። ምናልባትም እኛ ኢባዳ ማድረግ ስንጀምር እነሱም ተከትለውን ኢባዳ ልጆቹ እኛ ልጆቻችን እኛ ምን ሆነውን የእኛ reflection የእኛ ማሳያ መስታወቶች ናቸው።
ስለዚህ ስጦታው ጋራ ጥገኛ እንሁን ነው። ስጦታውን አንውደደው አይደለም። ያቺ መኪና ብትወሰድብሽ አንቺ ትወርጃለሽ ወይ ካለሽበት ቦታ? Yes, depend አድርገሻል ማለት ነው። ተይ ላ ቀድሟል፣ ላን የቀደመ ነገር አለ ነው የምትለው ያስሚን። So ካለ ስጦታው መኖር ሲያቅተን ተስፋ ስናረግበት፣ በጣም ብዙ እናቶች ልጆቻችን በስጦታ ላይ የተሰጡን፣ ዛሬ ካለ ልጆቻችን መኖር አንችልም። እዚህ ጋር ነው ያላህ ጸብ። እንደው ምን ትላለች ያስሚን? ነቢዩላህ ኢብራሂም ልጃቸው እስማኤል እዚህ ጋር ደርሶ አይናቸው ውስጥ ሞላ ብሎ በቃ እንትን satisfied ሲሆኑ ነው ይላል ትላለች። የእረደው የመጣው really seriously ከላ አስቀደምከው ላ ገብታችኋለች። እስማኤል ከላ ቀደም። አዎ እንደውም ታርደዋል። አይገርምም? ደግነቱ ወፋ ነው አይደል? ኢብራሂም ወፋ ያኔ የሞላ ነብይ ነውና እሺ ብሎ ልጁን ወሰደ። ልጁም ደግሞ እንደዚህ ሳርዳቸው እሺ ላርድህ ነው ምናምን ቢባል እዚህ አካባቢ ያለ ለአባቱ ምን ይመልስ ይሆን? ጭራሽ ለምን አይቀርም እዛው ጀሃነም እንገናኝ ምናምን አትለው ምትል አይመስላችሁ? አላህ ይሄኛውን የእስማኤልን አደብ ይስጠን ለሁላችንም ለሁላችንም። እኔም ከዛ የተናነስኩ ሰውኛ አይደለም። ያ የተሰጠን ስጦታ ተስፋ ስናደርግበት፣ በስጦታው በጣም ስንደሰትበት፣ በቃ ይሄ ultimate የሚባለውን የሌለን ደስታ ዱንያ ላይ ስንፈልግ ማለት ነው። ለዛ ነው አላህ ልጆቻችንን ጠቅ ቅርብ ጊዜ የ23 ዓመት ልጅ በመኪና አደጋ ሞተ እኛ አካባቢና በጣም እያዘንኩ ነበረ። የእሷ ከነበረ የእሱ ከነበረ ለምን ወሰደብን? የእኛ አልነበሩም ልጆቹ፣ እኛ ጋር የተቀመጡ አደራዎች ናቸው ልጆች ብለን ማሰብ መቻል አለብን። ብዙ ቤተሰቦች የምንስተው እኔንም ጨምሮ የምንስተው ነገር ነው እና የተሰጠውን መውደድ ሰዋዊ ነገር ነው። ግን የተሰጠንን በእጃችን ልባችን ግን እዛው አድራሻዋ ላይ እዛ ጋ ነው ዛሬ የምንቆየው ቆይታ። ልብ ጋ ልብን ባዶ ስናደርግ ውስጡ አላህ ብቻ እንዲሞላ okay፣ ችግር ውስጥ እንገባለን ከልቡ ባለቤት ጋር። የተሰጠንን ከእጃችን አሳልፈን ልባችን ጋር ስናስገባ ከልቡ ባለቤት ጋር ችግር ውስጥ እንገባለን። ስጦታን በእጅ እንጂ በልብ አለመያዝ። ምንም ነገር ከልባችን ልባችንን ባዶ የምናደርገው እንደዚህ ነው።